የኢፌዴሪ መከላከያ ሰራዊት የማይካድራውን ጭፍጨፋ የመራውን ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ጁንታ ቡድን አመራሮችን ዝርዝር ይፋ አደረገም። ከተማረኩ የህወሓት ቡድን አመራሮች መካከል የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበት ተገልጿል። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋደር ጀነራል ተስፋዬ አያሌው በጉዳዩ ላይ ለኢዜአ መግለጫ ሰጥተዋል። በመግለጫቸውም በርካታ የጁንታው ከፍተኛ አመራሮችና ወታደራዊ አመራሮች መማረካቸውንና መደምሰሳቸውን ገልጸዋል። ብርጋደር ጀነራሉ የመከላከያ ኃይልና የኢፌዴሪ ፖሊስ በቅንጅት በወሰዱት እርምጃ በርካቶች መማረካቸውንና እጅ ለመስጠት ፈቃደኛ ያልሆኑት መደምሰሳቸውን አስታውቀዋል። የተደበቁ የአጥፊ ቡድን አባላትን እግር በእግር እየተከታተሉና እየፈተሹ መሆኑን ገልጸው ፍለጋው ከሰፊ ወደ ጠባብ ስለመምጣቱም ተናግረዋል። እየተካሄደ ባለው ፍተሻ የቡድኑ አመራሮች በየዋሻውና በየአብያተ ክርስቲያኑ ተደብቀው መገኘታቸውንና የቤተ ክርስቲያን አባቶችን አልባሳት ለብሰው የተገኙ ስለመኖራቸውም ተናግረዋል። ብርጋደር ጀነራል ተስፋዬ ከመከላከያ ሰራዊት ከድተው ቡድኑን በተቀላቀሉና እጅ ስጡ ሲባሉ አንሰጥም ባሉ አመራሮች ላይ እርምጃ ስለመወሰዱ አብራርተዋል። በዚሁ መሰረት የማይካድራውን ጭፍጨፋ የመራው ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ቡድን አመራሮች ዝርዝር ይፋ አድርገዋል። እርምጃ ከተወሰደባቸው መካከል ኮሎኔል ስዩም፣ ኮሎኔል አለም ገብረ መድህን፣ ኮሎኔል ቢንያም ገብረ መድህን፣ ኮሎኔል አምባዬ፣ ኮሎኔል ማዕሾም፣ ኮሎኔል ይርጋ ስዩም፣ ኮሎኔል ሀዱሽ፣ ኮሎኔል አጽብሃም፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ዮሐንስ ካላዩ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ኮሎኔል ብርሃኔ ቶላና ሌሎችም በስም ያልተገለጹ አራት ኮሎኔሎችና ሁለት የዞን አመራሮች ይገኙበታል ብለዋል። በመግለጫቸውም እጅ ከሰጡ የጁንታው አመራሮች መካከልም የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበት አክለዋል። በተመሳሳይ ሀዱሽ ዘውገ ገዛኸኝ የክልሉ የኦዲት ኃላፊ የነበረ፣ ሰለሞን ህሉፍ ንጉሴ የክልሉ ልማት ስልጠና ኃላፊ የነበረ፣ ኪዳነ ማርያም ገብረ ክርስቶስ ፋሲል የክልሉ ጠቅላይ አቃቢ ሕግ የነበረ፣ ባህታ ወልደ ሚካኤል የክልሉ ትምህርት ቢሮ ኃላፊ የነበረ፣ ሀጎስ ወልደ ኪዳን ገብረ ሚካኤልም የክልሉ ኢኮኖሚ ቢሮ የልማት እቅድ አስተባባሪ እጅ መስጠታቸውን ገልጸዋል። በተጨማሪም በርካታ ቁጥር ያላቸው የሚሊሻና ልዩ ኃይል አባላት እጃቸውን መስጠታቸውን ነው የተናገሩት። ከተማረኩ የጁንታው አባላት ዶክተር አለም ብርሃኔ፣ ኮሎኔል መብርሃቱ ገብረ መድህን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ህሉፍ ተክለ መድህን፣ ሌተናል ኮሎኔል ተክለ ህይወት አሰፋ ይገኙበታል ብለዋል ብርጋደር ጀነራሉም። ለጥፋት ሲንቀሳቀስ የነበረ የህወሓት ቡድን አባል ገብረ አምላክ የህዩብ የተባለ የመቀለ ዩኒቨርሲቲ የህግ ምሁር ስለመማረኩም ገልጸዋል። የተደበቁ የህወሓት አመራሮች ከማንም ጋር የሚገናኙበት እድል እንደሌላቸው ገልጸው በየአብያተ ክርስቲያኑና በየዋሻው ራሳቸውን ቀይረው ሲንቀሳቀሱ እየተያዙ ስለመምጣታቸውን ገልጸዋል። የጥፋት ቡድኑ የራሱ አመራሮች ሲሞቱ በሰውነታቸው ላይ የፈጸመው ጭካኔ የተሞላበት ድርጊትንም አብራርተዋል። የመከላከያ ሰራዊት የህወሓት ሽማግሌ አመራሮችን ይዞ በቅርቡ ዜናውን ለኢትዮጵያ ሕዝብ ይፋ እንደሚያደርግም እንዲሁ ገልጸዋል።